የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በቡርቃ የተሃድሶ ማሰልጠኛ ማዕከል አቀባበል ተደረገላቸው። እየሄድንበት ያለው መንገድ የሕዝባችንን ስቃይ የሚያባብስ በመሆኑ የሰላምን አማራጭ አስቀድመናል ሲሉም ሕዝብና መንግስት ያቀረቡትን የሰላም ጥሪ የተቀበሉና አቀባበል የተደረገላቸው የታጠቁ አካላት ተናግረዋል። ዘገባው የተመስገን አሰፋ ነው። ጀማሊባ እንደሚከተለው ያቀርበዋል።
በአማራ ክልል ታጥቀው ወደ ጫካ የገቡ አካላት ወደ ሰላም እንዲመለሱ ህዝብና መንግስት ተደጋጋሚ የሰላም ጥሪ ማቅረባቸው ይታወሳል። ይህንን ጥሪ የተቀበሉ ከሰሜን ወሎ፣ ከደቡብ ወሎ፣ ከሰሜን ሸዋ፣ ከዋግምራ ብሔረሰብ አስተዳደር፣ ከደሴ ኮምቦልቻና ወልዲያ ከተሞች እንዲሁም ከኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች ሲንቀሳቀሱ የነበሩት የታጠቁ አካላት የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ነው በሀገር መከላከያ ሰራዊት ሰሜን ምስራቅ እዝ አቀባበል የተደረገላቸው። ታጣቂዎቹ የአማራን ህዝብ ጥያቄዎች ለማስመለስ በሚል ወደ ጫካ መግባታቸውን ጠቅሰው የተከተሉት መንገድ ግን የተሳሳተ እንደነበር አመላክተዋል።
ትምህርት ቤቶች ወድመዋል። የተለያዩ መሰረተ ልማቶች ቆመዋል። እኔ ለራሴ ከራሴ ጋር ጠብ ገጥሜያለሁ ማለት ነው። ምን እያደረግን ነበር? እንዴት እየሄድን ነበር? ትክክል ነበር ወይ? ከማን ጋር እየሄድን ነው የሚለው ጥያቄ ነው ማለት ነው ለሁሉ። እና በእንደዚህ አይነት ነገር ጥያቄዎችም ምንም አይነት እንትኖች ሊመጡ አይችሉም በጦርነት ማለት ነው። የባሰ ከባለፈው ከትናንትና የባሰ ጉዳት እያስከተልን ነው የምንመጣ። ያው ወደ ሰላሙ መጥተን ጥያቄያችንን በሰላማዊ መንገድ ብንጠይቅ ነው።
ወደ ትግል ስንገባ በተሳሳተ መረጃ የአማራ የማንነት ጥያቄን በትግል እናስመልሳለን በሚሉ አንዳንድ ጓዶች እና የተሳሳቱ ሚዲያችን በመከተል ወደ ጫካ ገብተን ነበር። ከገባም በኋላ ግን የምንገለው እኛ ነው፣ የእኛኑ ወንድም የእኛኑ እህት የእኛኑ ትምህርት ቤት የምናጠፋው ሲሆን በማይሆን ነገር ላይ ስለሆነ ይሄ ነገር አያዋጣም ብለን ውስጣችን የተጎዳን ጓዶች ተመልሰን ወደ መንግስት አካል ገብተናል። ምክንያቱም አካሄዱ ስህተት ነው።
ትምህርት ቤት እንዲዘጋ ተደርጓል። ነፍሰ ጡሮች ራሱ እዛው እንዲሞቱ ተደርጓል። መኪና ትራንስፖርት እንዳይኖር ተደርጓል። አጠቃላይ የልማት አውታር ራሱ እንደተዘጋ ይታወቃል፣ በእኛ ምክንያት ማለት ነው። ከገባም በኋላ ያየነው ነገር አቅጣጫውን የሳተ ስለሆነ ያው ህዝብን መበደል እርስ በርስ ጦርነት ስለሆነ ይሄ ነገር አያስፈልግም ብለን መንግስት ሲጠራ ወደዚህ መጥተናል።
ማህበረሰብ እየተዘረፈ ነው። የምንበላው የምንጠጣውም ተማህበረሰቡ ነው። ተተኳሽ መግዣ ብር የምናመጣው ተማህበረሰቡ ነው። እናቶችም በማብሰል ማንኛውም ነገር ጉዳት ደርሷል። ያ ተሰምቶኝ ነው ወደዚህ ልመጣ ያቻልኩት።
በተሳሳተ መንገድ እስከ ዛሬ የበደልነውን ማህበረሰብ ለመካስ ተዘጋጅተናል ያሉ ሲሆን የሀገር የመጨረሻ ምሽግ ከሆነው ከመከላከያ ሰራዊት ጎን በመሰለፍ ለሰላም እንደሚሰሩ ገልጸዋል። እንዲህ አይነቱ ጽንፍ ረገጥ የተሳሳተ አካሄድ የአማራን ሕዝብ ጥያቄ ስለማይመልስ ጫካ ያሉ የታጠቁ አካላትም የህዝብና የመንግስትን ጥሪ እንዲቀበሉ መልእክት አስተላልፈዋል። የሀገር መከላከያ ሰራዊት ላደረገላቸው መልካም አቀባበልም አመስግነዋል።
ወደ ሰላማዊ መንገድ መጥተን ሰላም ያስፈልጋል። ሰላም እስትንፋስ ነው። ለህዝባችን፣ ለሚሞተው ለህፃኑ፣ ለንጹሃኑ አስበን ከመንግስት ጎን ሆነን ጥያቄዎቻችን ብንመልስ አብረን ጠላትና ጠላት ተፈራርጀን ትንወገው የነበረ መከላከያ ያው ለየት ያለ አቀባበል አድርገውልን የተቀበሉን እና ከሀገር መከላከያ ጎን ሆነን ሀገራችንን ብናድን ነው የምለው።
እኔ አሁን ለምሳሌ በዛ አካባቢ ትምህርት ቤቶች ወድመዋል። በምችለው አቅም ለምሳሌ በአናጺነት ባለሙያ ነኝ። መንግስት የበላይነቱን በዛ አካባቢ ካረጋገጠ በምችለው አቅም ገብቼ በሙያዬ መስራት እፈልጋለሁ። ወገን እየተበሳጨ ለችግር እየተዳረገ ስለሆነ በትግል ሳይሆን በንግግር ነው ከችግር አረንቋ የምናወጣቸው የሚል መልእክት ነው የማስተላልፈው።
ሁኔታውን እዛው ስላየ ነው። ካሁን በኋላ ያሉ ጓደኞችን ወደዚህ እንዲመጡ ማድረግ ከህዝብ ጋር ሆኜ ያለውን ሁኔታ ለመካስ ዝግጁ ነኝ።
በአቀባበሉ ላይ የተገኙት የሃይማኖት አባቶችም የሰላምን አስፈላጊነት በማንሳት ጥሪ ሲያስተላልፉ መቆየታቸውን ጠቅሰው ይህንኑ ምርጫቸው አድርገው ለሰላም ቅድሚያ ለሰጡ የታጠቁ አካላትም ምስጋና አቅርበዋል።
የህዝባችሁን ችግር፣ የሀገራችሁን ችግር፣ የእናት አባታችሁን ጥሪ አክብራችሁ ስለመጣችሁ እጅግ እናመሰግናለን። ካሁን በኋላም ቢሆን የሰላም ባለቤት ሆናችሁ ወጣቶች ናችሁ። በጉልበታችሁ ሀገራችን ኢትዮጵያ እንድትለማ ሁላችንም መስራት ነው እንጂ ከዚህ በኋላ ጦርነት ይብቃን፣ መከራ ይብቃ፣ ወገናችን ተሳቀቀ፣ ህዝባችን አለቀሰ። ስለዚህ ወገኖቻችን ልባችሁን አንጻችሁ ዝግጁ ሆናችሁ ሌሎችም ደግሞ ለሰላም ያልተዘጋጁ ካሉ ወንድሞቻችሁን ጠርታችሁ ወደ ሰላሙ እንድትዘጋጁ እኔም በሃይማኖት አባትነቴ እንደ ሀገሬም እንደ ኢትዮጵያም ስሜት መልእክቴን አስተላልፋለሁ።
የሰላም አምባሳደር መሆን አለባችሁ። ስለዚህ እናንተ በሰላም መጥታችሁ እንደገባችሁ ወንድሞቻችሁ እዛ የቀሩት መልእክቱን ለማድረስ የምትችሉትን አካል ሁሉ አድርሳችሁ በሰላም እንዲመጡ መልእክት እንድታስተላልፉ አደራ ማለት እፈልጋለሁ።
ለታጣቂዎቹ አቀባበል ያደረጉላቸው በሀገር መከላከያ ሰራዊት የሰሜን ምስራቅ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ግርማ ስዩም በበኩላቸው መንግስትና ሕዝብ ያቀረበላቸውን የሰላም ጥሪ ተቀብለው የመጡ በርካታ የታጠቁ አካላት መኖራቸውን ገልጸዋል።
በማወቅም ባለማወቅም ተሳስታችሁ ወደ ጫካ ሄዳችሁ አሁን ግን መንግስታችን ያደረገውን የሰላም ጥሪ ተቀብላችሁ በራሳችሁ ፍላጎትም ተነሳስታችሁ እርስ በርስ መገዳደሉ ይብቃን፣ ወጣቶች ትምህርት ማቋረጥ ይቁም ብላችሁ ወስናችሁ በመምጣታችሁ በጣም ትልቅ ክብርና ምስጋና ይገባችኋል። እንኳን በሰላም መጣችሁ። የማይፈታ ችግር የለም ከተነጋገርነ፣ በቅርብ ከተወያየነ። ለዚህ ውሳኔ በቅታችሁ ሰላምን መርጣችሁ በመምጣታችሁ በጣም እናመሰግናለን።
በጫካ የሚገኙ ሌሎች የታጠቁ አካላትም የሰላምን መንገድ መርጠው ለሕዝብ እፎይታ እንዲሰሩ መልእክታቸውን አስተላልፈዋል።
ልክ እንደናንተ አሁንም በጫካ ያሉ ያልተመለሱ ወንድሞቻችን ይገኛሉ። እነዚህን ሰዎች ትክክል እንዳልሆነ በመምከር፣ ትክክል እንዳልሆነ በማስረዳት ልክ እናንተ ያደረጋችሁትን እንዲያደርጉ ቅድም ሽማግሌዎች የሰጧችሁን አደራና መልእክት ተቀብላችሁ ልክ እንደናንተ መጥተው በአካባቢያቸው በሰላማዊ መንገድ እንዲኖሩ ከናንተ ጥሪ ማድረግ፣ መምከር፣ እንዲመጡ ማድረግ ይጠበቃል። ስለዚህ በጋራ እንሰራለን፣ በጋራ እንኖራለን።